ጤና ይስጥልኝ፣ እንደምን ሰነበታችሁ። ይህ በስፒድ ኢትዮጵያ ተዘጋጅቶ በኢቢኤስ የሚቀርብላችሁ ሳምንታዊ ነገረ ነዋይ ፕሮግራማችን ነው። ካለፈው ሳምንታት ጀምረን የኢንሹራንስ ንቃተ ህሊና ለማሳደግ የተለያዩ ርዕሰ ጉዳዮችን እያነሳን እየተነጋገርን ነው የምንገኘው። ስለ ሞት ሲያስቡስ ምን ይሰማዎት ይሆን? ፍርሃት፣ ጥንቃቄ ወይስ ደግሞ ሞት አይቀሬ መሆኑን ተገንዝበው ቤተሰቦቻቸው ችግር ላይ እንዳይወድቁ ቀድሞ ምን አቅደዋል?
ሞት እኮ ከኔ ነው እንዴ? ከላይ አይደል? ላለመሞት እኖራለሁ። ካመጣው ግን ምን አደርጋለሁ? ትቀበላለህ መቼም። እሞታለሁ ብዬ ነው እንዴ የምሞተው? አይደለም። ከመጣ ግን ምንም ማድረግ አልችልም።
ስለ ሞት አይ አላውቅም። ማለት ድንገተኛ አደጋ ምናምን ያስፈራኛል እና በዛን ሰዓት ሞት ካለ እፈራለሁ። እሱ
ስለ ሞት ያው ታስባለህ።
እኔ ምንም እስካሁን ያደረኩት ነገር የለም።
ከባድ ነው። ብዙ ነገር ታስባለህ። ከምንም በላይ ግን አንዳንድ ጊዜ ስለ ሞት ስታስብ ስለ ቤተሰብ ታስባለህ፣ ስለ ራስ ታስባለህ። ወደፊት የሚገጥሙህን ነገሮች ወደኋላ ታያለህ።
እድር አለኝ።
እድር የለኝም።
እድር ያው ሞት ቢከሰት ቀብር ማስፈጸሚያ ምናምን ነገር ይረዳል፣ ይሸፍንልሃል ያንን ነገር።
የተረጋጋ ቦታ አለመሆን እሱ ነው ብዬ አስባለሁ። አንደኛ ለችግር ጊዜ ይደርሳል። ችግር ቢደርስብኝ ቶሎ ቀድሞ የሚደርሱልን እነሱ ናቸው። ብዙ ማህበራዊ ህይወትን share ታደርጋለህ ከነሱ ጋር። እድር ውስጥ አለ ማለት financially ም ሊሆን ይችላል፣ በሀሳብ ደረጃም በብዙ ነገር ከሰው ጋር ልትደጋገፍበት የምትችል ነገር ነው።
የህይወት ኢንሹራንስ የለኝም።
በመሰረቱ ኢንሹራንስ እኔ አሁን የምሰራበት መስሪያ ቤት already ሙሉ insured ነን፣ ለራሴ ማለት ነው። Insured ነን።
የት እንዳለ አላውቅም። የትኛው ኢንሹራንስ ድርጅት የህይወት ኢንሹራንስ እንደሚሰጥ አላውቅም። ኢንሹራንስ ምን እንደሚያደርግ አላውቅም። ግን የሆነ አደጋ ቢደርስብህ፣ የአካል ጉዳት ምናምን ቢደርስ፣ ለዛ ለደረሰው ለአካል ጉዳት ለምናምን ሕክምና አገልግሎት የሚሰጥክ እንደዛ ነው የሚመስለኝ እኔ።
ሁላችንም እስቲ ለአንድ ሰከንድ ስለ ህይወታችን እናስብ። በርካቶች በድንገት ህመም ላይ ሲወድቁና ለሕክምና ከአቅማቸው በላይ ገንዘብ ተጠይቀው እነሱንና ቤተሰቦቻቸውን ሲያስቸግሩ ማየት ደግሞ እየተለመደ መጥቷል።
ለምሳሌ ለእያንዳንዱ ነገር ወደፊት የሆነ ነገር ይደርስብናል ብለን ለምናስባቸው ነገር ቀድመን አንጠነቀቅም፣ ቀድመን አንዘጋጅም። ያ ነገር መጥፎ ነገር ሲደርስብን መጀመሪያ ወደ ጎዳና ነው የምንወጣው ማለት ነው። ነገር ግን ቀድመን እኛ ራሳችንን ለሚደርሱብን ነገሮች ቀድመን የምናስብ ከሆነ፣ የተለያዩ ነገሮችን የምንዘጋጅ ከሆነ ያ ነገር ላይደርስብን ይችላል ማለት ነው። ያን ነገር አለማድረጋችን፣ ቀድመን አለማሰባችን ለዛ ችግር ያደርገናል ብዬ አስባለሁ። በቤተሰብ ላይ ደርሶ አይቼዋለሁ። በጣም ከባድ ነው። አንዳንድ ጊዜ ፋይናንሱን የምታመጣበት፣ የሰው አይን ማየት ራሱ አንዳንድ ጊዜ ይከብዳል በጣም። እና ነገሮቹን ለማስተካከል የሚደረጉ ብዙ ነገሮች አሉና እነሱ ላይ ትንሽ ይከብዳል። እውነት ለመናገር ከሆነ ይከብዳል። የሰውንም መጠየቅ እንዲህ ነው ማለት ትንሽ ከባድ ነው። በራስህ strong ሆነህ ራስህን ችለህ የምታደርገው ነገሮች ላይ ጥሩ ነው የሚሆነው።
ዛሬ በተፈጥሮ ስለሚሸነፈው የሰው ልጅ ህይወትና የጤና እክል ስለሚገባለት ዋስትና አንስተን እንነጋገራለን። ቆይታችሁ ከኛ ጋር እንዲሆን በአክብሮት ጋበዝን።
የሰው ልጅ ሕይወት መቼና እንዴት ሊከሰቱ እንደሚችሉ በማይገመቱ ውጣ ውረዶችና ስጋቶች የተከበበ ነው። ሞት በሚባለው አይቀሬ ነገር መሸነፍ፣ ከዚህ አነስ ሲል ደግሞ አንድ ቀን በህመም አሊያም በአደጋ መውደቅ ሊያጋጥመው ይችላል።
በንብረት ኢንሹራንስ ጋር ምናልባት ነው ለአደጋዎች probability ነው። መኪና ሊገለበጥ ይችላል፣ በሰላም ይኖራል። በአብዛኛው ሊቃጠል ይችላል፣ በሰላም ይኖራል ቤት። ሌሎች ነገሮች አደጋ probability ነው። ህይወት ሞት ግን certain ነው። እንደምናውቀው የማይሞት ፍጡር የለም፣ የማይሞት የሰው ልጅ የለም። እንዴት ነው ታዲያ ሞት እያለ certain እየሆነ የህይወት ኢንሹራንስ ተብሎ የሚገባው የሚለው በራሱ ጥያቄ አስነሺ። የህይወት ኢንሹራንስን ልዩ ከሚያደርጉት ባህሪያት አንዱ certain ለሆነ፣ ለሚታወቅ፣ ለማይታለፍ ነገር እንዴት ኢንሹራንስ ይገባል የሚለው ነው።
ህይወትን መልሶ መተካት ሳይሆን በህይወት እያለ የሚያስገኘው የነበረውን ገቢዎች ሲቋረጥ፣ ሲቋረጥ ደግሞ በቤተሰቦች እና በሱ ስር የሚተዳደሩ ግለሰቦች እና ቤተሰቦች ለችግር እንዳይጋለጡ እና በህይወት እድገት ጉዞው ላይ የተመሰቃቀለ እና የሚያናጋ ኑሮ እንዳያጋጥም ሊያግዝ የሚችል የህይወት ዋስትና አይነት ነው።
የህይወት ኢንሹራንስ በኢንሹራንስነቱ ኢንሹራንስ ነው።
ነገር ግን ከሌሎቹ ኢንሹራንሶች ልዩ የሚያደርገው የህይወት ኢንሹራንስ በኢንሹራንስ መርህ በሌሎቹ ኢንሹራንሶች መርህ የሚመራ አይደለም። ሌሎች ኢንሹራንሶች ካሳ የሚከፈላቸው በእንግሊዝኛው law of indemnity ወይም indemnity principle የካሳን ህግ ተከትሎ የሚሄዱ ናቸው። መካስ ማለት በአማርኛም ከሆነ ያጣኸውን ነገር መልሰህ ማግኘት ወይም ስትጎዳ የነበርክበት ቦታ መመለስ ማለት ነው። ህይወት ደግሞ አይመለስም እንደሚታወቀው። ለምሳሌ ህይወት ኢንሹራንስ አካል መጎዳትን፣ በአደጋ አካል መጎዳትን እስከ ህይወት ማጣት የሚደርሱ ነገሮችን የሚሸፍኑ የተለያዩ የኢንሹራንስ ዘርፎች አሉት። እንግዲህ ህይወት ስታጣ ህይወት መልሶ አይካስም። ስለዚህ ህይወት ኢንሹራንሱ በሚገባበት ወቅት ኢንሹራንስ ይባል እንጂ ሲከፈል ራሱ የህይወት ካሳ አይባልም። Benefit ነው የሚባለው በእንግሊዝኛው። ጥቅም ሲባል ምናልባት ትርጉሙ በእንግሊዝኛው ያለውን ጥቅም ትርጉም ላይሰጥ ይችል ይሆናል። ተቀባዮቹም beneficiaries ነው የሚባሉት። አንድ ሰው ህይወቱን ካጣ እሱ አይደለም የሚወስደው። ስለዚህ beneficiary የሚልም ስም የመጣው ተቀባዮቹ benefit እያደረጉ ነው ማለት ነው። ህይወቱን ያጣው ሰው በንብረት ጋር ባለ ንብረቱ ያጣውን ነገር ስለሚወስድ እየተካሰ ነው ይባላል። በህይወት ኢንሹራንስ በኩል ግን beneficiaries ይባላሉ ሌሎቹ ወሳጆች ሲሆኑና ትርጉሙ ራሱ በሌላው በንብረት ኢንሹራንስ መርህ ባለመሄዱ ምክንያት፣ የካሳ ኢንሹራንስ ባለመሆኑ ምክንያት ልዩ ያደርገዋል። ካሳን መልሶ የሚከፍል ወይም የታጣን ነገር መልሶ የሚሰጥ ሳይሆን financial impact ኡን፣ ይሄ በገንዘብ ሊታጣ የሚችለውን economical impact ኡን ነው የሚቀንሰው።
ሰው ባለው የምድር ሕይወቱ ብቻውን አይጎዳም። በአንድም በሌላም መልኩ በዙሪያው ሰዎች አሉ። ታዲያ ምናልባት ከሚፈጠሩ ስጋቶች አንዱ ቢያጋጥመው መፍትሄ የሆነው ዘንድ የሕይወት ዋስትና መግባት ቢችልስ?
የህይወት ኢንሹራንስ ከጅምሩ ሲገባ ቅድም እንዳልኩት በመሪሁ በጠቅላላ መድን መርህ የሚሄድ ባለመሆኑ ኢንሹራንስ የሚገቡ ሰዎች ዛሬ ተሯሩጦ እየሰሩ ቤተሰቦቻቸውን በእነሱ ላይ የተንጠለጠሉ፣ እነሱ በመኖራቸው ምክንያት እየኖሩ ያሉ ቤተሰቦቻቸውን፣ በአካባቢያቸው በዙሪያቸው ያሉትን ሰዎች እያኖሩ ያሉ፣ ድንገት እነሱ ባይኖሩ እነሱን መመለስ ባይቻል እንኳን እነሱ የሚሰጡትን ነገር ያ ቤተሰብ በማጣት ሌላ ጉዳት ውስጥ እንዳይገባ፣ ለምሳሌ ልጆቻቸው ድሮ የሚማሩበት ትምህርት ቤት በገቢ በማጣት ምክንያት ትምህርት ቤት እንዳይቀየር፣ ድሮ የሚመገቡት ምግብ እንዳይወርድ፣ ድሮ የሚታከሙት አይነት ሕክምና አለማግኘት እንዳይኖር፣ አለባበስ እንዳይቀየር። ስለዚህ እኔ ባልኖር ቢያንስ ለእድሜ ልክ ባይሆን እንኳን ራሱን አረጋግቶ ድሮ dependent የነበረው ሰው ራሱን ችሎ ወደ ስራ ገብቶ ስራ እስከሚሰራ ድረስ የህይወት ኢንሹራንስ በዚህን ያክል መጠን ቢገባለት ያስኬደዋል ማለት ነው፣ ያኖረዋል ብሎ ሲያስብ እንዲህ አይነት ልባም ሰዎች የሚገቡት የኢንሹራንስ አይነት ነው።
ስጋት ወይም ደግሞ አደጋ ወይ ደግሞ እንቅፋቶች ከነገ ጀምሮ ያለው ሰው ልጅ በየትኛውም ቦታ መቼ ጊዜ በስንት መጠን በማን ላይ ሊደርስ እንደሚችል ማንም ሰው አስቀድሞ የሚያውቅበት መንገድ የለም። ይህ ስለሆነ በማን ላይ አደጋ እንደሚደርስ፣ ምን አይነት አደጋ እንደሚደርስ፣ በስንት መጠን እንደሆነ ስለማያውቅ ማንኛውም ሰው በየትኛው ጊዜ ኢንሹራንስ መግባት በጣም አስፈላጊና ጠቃሚ ነው። ዋናው ነገር ግን አንድ ሰው ገቢ የሚያስገኝለት ጊዜ መቼ ነው? አንድ ሰው አቅመ አዳም ከደረሰ በኋላ ጉልበት እያለው ብዙ ሰዓት ሊሰራበት የሚችለው፣ እውቀትንም ችሎታውንም ወደ ገንዘብ ቀይሮ ሊያስገኝለት የሚችለው በጉርምስና ሰዓት፣ በወጣትነት ሰዓት ነው። በተለይ ትዳር ከመሰረተ ጊዜ ጀምሮ፣ ልጆች ከመሰረተ ጊዜ ጀምሮ የግድ እነኚህ ልጆች የፈጠራቸው ልጆች አንድ ነገር ቢያጋጥሙ ከሱ በኋላ ምን ሊሆን እንደሚችሉ በማሰብ፣ ስለዚህ ካለችው ገቢ ትንሽ እየቀነሰ እያጠራቀመ የሚሄድበት ወቅት በጉርምስና ሰዓትና በሚሰራበት ሰዓት ነው። በዚህ ጊዜ አርቆ አሳቢ ሰዎች እና አስተዋይ ሰዎች ገንዘብ ባለባቸው ሰዓት፣ ገንዘብ በሚያገኙበት ወቅት፣ ጉልበት፣ እውቀት፣ ችሎታ ባሉበት ሰዓት ያጠራቀሙትን ብር መጨረሻ ላይ ድካም በሚኖሩበት ሰዓት፣ እርጅና በሚኖሩበት ሰዓት የሚጠቅማቸው ትልቅ የዋስትና አይነት ነው። ስለዚህ በሚደክሙበት ሰዓት ገቢም እየቀነሰ ይመጣል። የስራ ችሎታም ጉልበትም ይቀንሳል። ስለዚህ በዛ ጊዜ ገቢው እየቀነሰ በሚመጣበት ሰዓት አይደለም ኢንሹራንስ መግባት ያለበት ተብሎ ነው የሚታሰበው።
ሀገራችን ባህል መረዳዳት አብሮን የኖረ እሴታችን ነው። ምናልባትም በመመሪያ ተደግፎ በዓለም ዙሪያ በተቋማት ደረጃ ይሰጥ እንጂ በእድርና መሰል ስብስቦች የሕይወት ዋስትና ሲተገበር ቆይቷል ማለት ይቻላል። የሕይወት ዋስትና ገቢው በሕይወት ባይኖር ቤተሰቡ፣ በሕይወት እስካለ ደግሞ ራሱ ሊጠቀም የሚችልባቸው አሰራሮች አሉት። ይህም በውል የሚፈጸሙ በሕይወት ማለፍ ብቻ ሳይሆን የአካል ጉዳት ቢከሰትም ተጠቃሚ የሚሆኑባቸው የተለያዩ አሰራሮች።
አንዱ ሰው ልጅ እንደጠቀስኩት ከተፈጠረ ጊዜ ጀምሮ እስከ ህልፈተ ህይወቱ ድረስ ያለው የህይወት ኑሮ ጉዞ ሊያጋጥሙ የሚችሉ በርካታ መሰናክሎች፣ እንቅፋቶች፣ የአደጋ ስጋቶች አሉ። ስለዚህ እነሱን ዋስትና ሊያሰጥ የሚችሉ የተለያዩ አይነት የህይወት ዋስትና አይነቶች አሉ። ለምሳሌ አንዱ የልጆች children's education ይባላል። የልጆች ትምህርት ቤት ዋስትና የሚያሰጥ አለ። ሌላ ቀጥሎ የቀብር ማስፈጸሚያ ኢንሹራንስ አለ። ቀጥሎ የብድር ኢንሹራንስ አለ፣ credit life ይባላል። ሌላ የቁጠባ አይነት ኢንሹራንስ አለ። ሌላ የኢንቨስትመንት አለ። ሌላ በሞት ምክንያት ለሚከሰት የገቢ መቋረጥ ሊያድን የሚችል ወይም ደግሞ ሊያግዝ የሚችል term insurance የሚባል አለ። ሌላ የሕክምና ኢንሹራንስ አለ። ሌላ የጉዞ፣ አንድ ሰው ከአንድ ቦታ ወደ ሌላ ቦታ ወደ ተለያየ ዓለም ላይ በሚዘዋወርበት ሰዓት travel insurance የሚባል አለ። ስለዚህ በርካታ ሰው ልጅ እንደየፍላጎቱ፣ እንደየአቅሙ፣ እንደሚፈልገው አይነት አቅርቦት ያለው የኢንሹራንስ አይነት የተዘጋጁ አይነቶች አሉ።
Accident ን supplementary ወይም ተጨማሪ ሽፋን ተደርጎ ሁሉ ይሰጣል። የህይወት ኢንሹራንስ ላይ እያንዳንዱ አካላችን ተመኑ እንደ ሜኑ ተመን ወጥቶለት ተቀምጦ scale of benefit ይባላል። ሰንጠረዥ አለው። አንድ ሰው አንድ ጆሮውን በአደጋ ምክንያት ሙሉ በሙሉ ቢያጣ፣ መስማት ቢያቅተው ምን ይከፈላል? አንድ አይኑን ቢያጣ አንድ አይንና አንድ ጆሮ፣ አንድ እጅና አንድ እግር ተብሎ በደንብ ተቀምጧል። እንደ ሙሉ አካል ይቆጠራል። አንድ አይንና አንድ እጁን ቢያጣ ምናምን ይልሃል። አንድ አይን ሲሆን 50% ይሁን እንደዚህ percent ኦች አሉት። በዚህ መልኩ disability ንም ጭምር በአደጋ ምክንያት የሚመጡ፣ በአደጋ ምክንያት፣ ይሄ በ naturally አይደለም፣ በተፈጥሮ የሚመጡትን ሳይሆን በአደጋ ምክንያት የሚመጡትን ጭምር ሽፋን የሚሰጥ የህይወት ሽፋን አይነቶች አሉት። በብዛት agreement ኡ ቅድም አደጋም ሲሆን ጣት ሳይቀር እያንዳንዷ አንድ ጣት፣ አመልካች ጣት ከመጀመሪያው አንጓ በታች ሲቆረጥ፣ በላይ ሲቆረጥ ዝርዝር አለው በሙሉ እያንዳንዱ ምን ይደረጋል። ትንሿ ጣት እንዴት ትሆናለች? ለምሳሌ አደጋ ሲደርስ ትንሿ ጣት ለሕክምና በአደጋው ምክንያት ለታከመበት ወጪ ይሸፈናል። ከዛ ውጪ አሁን እየሰራ ያለውን ስራ እንዳይሰራ የሚያደርገው ከሆነ ይህን ያክል percent ካሳ ይከፈለዋል። እንዴት ነው ይህን ማወቅ የሚቻለው? አንድ example ብቻ ልስጥህ ለሱ። አንድ ክለብ አለ፣ የስፖርት ክለብ ብለን እናስብ። ሁለት ተጫዋቾች ፊት ለፊት ያለ አጥቂና በረኛው እቺ ትንሿን ጣታቸውን አጡ። ታከሙ። ሁለቱም ወጪውን የሕክምና ወጪያቸው ተሸፈነ። ካሳ መጠየቅ የሚችለው ምናልባት በረኛው ነው። ለምን በረኝነቱን እንዳይቀጥል ሊያደርገው ይችላል የዚች ጣት መጎዳት። አጥቂው ድሮም እንደውም በዚህ ብነካ ማኖ ነው የሚባለው፣ እንደውም እሱን የሚከለክለዋል። ስለዚህ በተለያየ መንገድ ይህን treat ማድረግ አሁን አሉ። ለዚህ በተለይ ጣቶቻቸው በጣም sensitive የሆኑባቸው እንደ musicians፣ መሳሪያ የሚጫወቱ ምናምን ከዚህ ጋር የተገናኙ profession ኑን አሳጥቶ ከሆነ የሚከፈለው ካሳ percent ኡ የተቀመጠው እንዴት ነው የተቀመጠው የሚለውን ሁሉ ወደፊት investigate አድርገህ ብትሄድ እነዚህ ሰዎች መልሰው ሌላ profession ለምደው ስራቸውን መስራት እንዲችሉ የሚያደርግ ወጪ ሊያስወጣቸው የሚችለው ስንት percent of whole body ቢታሰብ ነው የሚል ሁሉ በሕክምና ባለሙያዎች፣ በታወቁ ሰዎች። በነገራችን ላይ የህይወት ኢንሹራንስ ዓለም አቀፋዊ ነው። ኢትዮጵያ ውስጥም አይደለም set የምታደርገው፣ ተያይዞ የመጣ ነገር ነው። ትልቁ ነገር በየጊዜው amendment ኡን ተከታትለህ አስተካክለህ የማስገባት ጉዳይ ነው አንዳችንን ከአንዳችን የሚለየው እንጂ ስነሳ ስሜቱ ዓለም አቀፋዊ ነው፣ ተያይዞ የሚሄድ ነው። ብዙ ጊዜ ወዲህ ወዲያ የሚባልበት አይደለም።
ኢንሹራንስ በሰጪውና በገቢው መካከል የሚደረግ ውል መሆኑ ይታወቃል። ይሁንና የሕይወት ኢንሹራንስን ለየት የሚያደርገው በአደጋ ከሚከፈል ካሳ ውጪ ተጠቃሚው ዋስትናውን ከሚገባው አካል ውጪ የሆነ ሶስተኛ አካል መሆኑ ነው።
የሚሞላው የማመልከቻ ፎርም ላይ አንተ በህይወት ባትኖር ለማን እንዲከፈልልህ ትፈልጋለህ የሚል ሁሉ አለ። እዛ ላይ ለተጻፉ ሰዎች ይከፈላል። ሰው በህይወት በማይኖርበት ጊዜ እዛ ላይ ግልጽ ሳይሆን ወይም በስም መጥቀስ ላይፈለግ ይችላል። ለህጋዊ ወራሾቼ ተብሎ ሁሉ መጻፍ ይቻላል። ያን ሰዓት claim በሚመጣበት ወቅት ህጋዊ ወራሽ የሚለውን ኢንሹራንስ አይወስንም። ህጋዊ ወራሽነትን የሚያረጋግጥ አካል ያረጋገጠበትን ሰነድ አምጥቶ ነው collect የሚያደርገው።
ሁሉም ሰው ተጠቃሚ ነው። መድን ገቢው ራሱ ለምሳሌ ሕክምና ኢንሹራንስ ቢገዛ በሚታከምበት ሰዓት ያጠራቀመው ብር ላይኖረው ስለሚችል ያን ብር በማጣቱ በቀላል ሊድን እየቻለ save ያደረገው ወይ ደግሞ ያጠራቀመው ብር በማጣቱ ምክንያት ያኔ ለአደጋ ሊጋለጥበት ይችላል። ስለዚህ ሕክምና ኢንሹራንስ መግዛት መጀመሪያ ተጠቃሚ እሱ ነው። ቀጥሎ ተጠቃሚ ለቤተሰቦቹ በሚያስገኝለት ጠቀሜታ ነው። ትልቁ አንድ ሰው ከማንም በላይ ፍቅር ያለው በቤተሰቡ በልጆቹ ነው። ስለዚህ ነገ ከነገ ወዲያ ምን ሊሆን እንደሚችል ማንም ስለማያውቅ ብለን ካመንን ከሱ በኋላ ልጆቹን ቤተሰቦችን የነበረው ገቢ ሳይቋረጥ እስከ መጨረሻ ያሰበውን ያለመውን እንዲደርስለት ያቀደውን እቅድ እንዲደርስለት ከፈለገ ስለዚህ በቤተሰቦቹ ሊገኝ የሚችለው ጠቀሜታ ትልቅ ለሰውየው ጥቅም ነው፣ ለቤተሰቦቹም ጥቅም ነው። የህሊና እርካታም የህሊና ሰላምም የሚያስገኝለትም ነው ከገንዘቡ በተጨማሪ። ስለዚህ እሱም ተጠቃሚ ነው፣ ቤተሰቦቹ ተጠቃሚ ነው። ሌላ ከሞት ብቻ የተገናኘ ብቻ አይደለም የህይወት ኢንሹራንስ ሲባል፣ አንዱ የቁጠባ ኢንሹራንስ አለ። ገንዘብ ባለበት ሰዓት በተወሰነ መጠን ያጠራቀመውን ብር ያስቀመጠው ብር መጨረሻ በህይወት ከቆየ በኋላ ውሉ በሚያልቅበት ጊዜ ያጠራቀመውን ብር ይዞ የሚወስድበት የሚያስችል ውል አለ። ሌላ ኢንቨስትመንት አለ። ኢንቨስትመንት በመሀል ላይ ያጠራቀመውን ብር ልበደር ካለ ሊበደርበት ይችላል። ቤት ልግዛበት ቢል ቤት ሊገዛበት ይችላል። መኪና ልግዛበት ሲል መኪና ሊገዛበት የሚችልበት የኢንቨስትመንትና የቁጠባ የኢንሹራንስ አይነት ስላለ ተጠቃሚውም እሱ ነው። በመሀል አይበለው እንጂ የሆነ እክል፣ የሆነ እንቅፋት፣ የሆነ አደጋ ሲደርስ ግን ለቤተሰቦቹ፣ ለሚወዳቸው፣ ለሚያፈቅራቸው፣ እሱ ፈልጎ ለፈጠራቸው ልጆችና ቤተሰቦች ትልቅ እያለ ራዕይ ያለው ማለት ነው። ከእኔ በኋላ ልጆቼ ዶክተር ይሆናሉ፣ ፓይለት ይሆናሉ፣ ኢንጂነር ይሆናሉ፣ lawyer ኦች ይሆናሉ፣ ሌላም ሌላም ይሆናሉ፣ ሳይንቲስቶች ይሆናሉ ብሎ ያቀደውን ሊሳካለት ይችላል። ስለዚህ በህይወት እያለ ያለመውን ከሱ በኋላ ልጆች የሚደርስበት ይታየዋል ማለት ነው። ስለዚህ ጥቅሙ ለሁሉም ነው።
የህይወት ኢንሹራንስ በባህሪው ስጠራም በእንግሊዝኛውም የ long term policies ነው የሚባሉት፣ የረጅም ጊዜ መድን ተብሎ ነው አሁን office ኡም ራሱ የሚቋቋመው። ለ20 ዓመት፣ ለ30 ዓመት፣ ለ25 ዓመት ወይም እድሜ 60 70 እስከሚሞላ ድረስ ተብሎ ይገባል። በሰለጠኑት ዓለማት የህይወት ኢንሹራንስም ሲቋቋም በራሱ ሲታሰብም invest የሚደረግ ገንዘብን ማሰባሰቢያ scheme ነው። ሰዎች ራሳቸውን ስለሚንከባከቡ እንደውም ንብረት ኢንሹራንስ ጋር ይሰራሉ የሚባሉ ወንጀሎች ወይም frequency ዎች አይኖሩም። ሰው በራሱ ለመኖር ስለሚፈልግ፣ ህይወቱን ስለሚንከባከብ ረጅም ጊዜ ያቆየዋል። ስለዚህ ከሱ የተቀበልከውን ገንዘብ በተለያዩ ነገሮች ላይ invest አድርገህ ሰፋ ባለ መልኩ ለማስከፈል ሲባል የተለያዩ product ኦች ይዘጋጃሉ እና 10 ዓመት እየከፈለ ይቆይና ለምሳሌ term የሚባለው ፖሊሲ ልክ እንደ ንብረት ፖሊሲ ነው። ኢንሹራንስ በገባህበት ዘመን ውስጥ የፈራው risk ካልተከሰተ ምንም አልከፍልህም፣ ከተከሰተ ነው የሚከፍልህ ተብሎ የሚገባበት ነው term የሚባለው። Term የሚባለው የመድን አይነት 10ሩን ዓመት ይቆዩና ዘመንህን ጨርሳለሁ ወይ አዲስ ኢንሹራንስ ነው መግዛት ያለብህ። እንግዲህ ያለው ፖሊሲ በዚህ ያልኩ ይህን ሁሉ ዘመን ከፍዬ ምንም ሳሰጡኝ ነው የሚባለው። ከዚህ በመነሳት ኢንሹራንስን እንግዲህ እቁብ እንበለው ወይስ እድር እንበለው ብለን ካሰብን እንደ layman ሁለቱንም ላይሆን ይችላል። ነገር ግን ወደ እድር የቀረበ ነው የሚመስለው። በአካባቢያችን መቼም ኢትዮጵያዊ ለእድር እንግዳ አይደለም። በጣም rich የሆነ፣ በጣም በቃ የካበተ ልምድ ያለን ሰዎች ነን። 30 ዓመት፣ 40 ዓመት ለእድር በየወሩ 10 10 ብር የከፈለ ሰው ይህን እድር 30 ዓመት አስገፈገፈኝ አይልም። ውስጥህን ራሱ ይከብዳል ስታስቡ። ኢንሹራንስ እንደዛ ነው መታሰብ ያለበት። ቅድም ባልኩ መልኩ የ100,000 ብር ኢንሹራንስን በ1,000 ብር በዓመት ካስከፈልኩ ስንት ዓመት ብትኖር ነው 100,000 ብር ከአንተ ወስጄ የአንተን offset ሊያደርግ የሚችለው? ኢንሹራንስ ጋር ይሄ እንዲህ አይነት offset ይደረጋል ተብሎ አይታሰብም። ከዚህ በኋላ 100 ዓመት ብትኖር ነው አንዳንድ ሺህ ብር ከፍለህ 100,000 ብር ልትደርስ የምትችለው። ኢንሹራንስ ከሚገቡ ሰዎች የራሳቸውን ገንዘብ ራሳቸው ከፍሎ የሚጨርሱበት እድሜ የለም የትም። አንዱ የአንዱን እንደሚሸከም ነው። ይሄ 10 ዓመት ከፍሎ የሄደው ሰውዬ በከፈለ በወራት ውስጥ ለሞተ የተከፈለ ገንዘብ ስላለ contribute እንዳደረገ ሊሰማው ይገባል ውስጡ።
ልክ እንደ እድር ሁሉ እድሮች ከዚህ ያለፈ አንድ አይደሉም ያልኩ፣ እንደ እድር ኢንሹራንስ ሄዶ ድንኳን አይተክልም፣ አያስተዛዝንም፣ ቆሎ አያዘግንም ይሆናል። ነገር ግን protection ኑ አለ፣ መተሳሰቡ አለ። ስለዚህ የማይተዋወቁ ሰዎች፣ አብረው የማይሰባሰቡ ሰዎች በእጅ አዙር የገቡት እድር ሊመስል ይችል ይሆናል። ስለዚህ የህይወት ኢንሹራንስ ይህን ይሰጣል። የመጀመሪያው base ይሄን። ከዛ አልፎ ግን ቅድም ይጠይቃሉ ያልኩ ሰዎች ይህን ሁሉ ዘመን ባዶዬን የሚሉትን ጥያቄዎች ለመመለስ ሲባል ተጨማሪ products አሉ። Endowment የሚባሉ፣ cash valued የሚባሉ ተጨማሪ፣ አሁን እኛ ሀገር ያው እኛን የሚቆጣጠረን፣ የኢንሹራንስ ተቋማትን የሚቆጣጠረው የኢትዮጵያ ብሔራዊ ባንክ ነው። ከሱ በሚወጡ directive ኦች መሰረት እያሰፋን መሄዱ እንደተጠበቀ ሆኖ በሌላው ዓለም ግን በጣም ሰፋ ያሉ ኢንሹራንሶች ብዙ ኢንቨስትመንት ውስጥ ይገባሉ። እያንዳንዱን ኢንቨስትመንት የህይወት ኢንሹራንስ ከሚገዙ ሰዎች ፖሊሲ ጋር ያገናኙላቸዋል። በኢንቨስትመንታቸው ትርፋማ ሲሆኑ ኢንሹራንስ የገቡ ሰዎች ከትርፉ አብረው ተቋዳሽ የሚሆኑበት። ከዛ ውጭ ዝም ብለህ ኖረህም ከፍ ያለ ነው ክፍያው። ቅድም 1,000 ያልኩትን መጠን ሳይሆን ምናልባት በአመት 10,000 የሚያስከፍል endowment የሚባል ፖሊሲ ለ100,000 ብር ልትገባ ትችላለህ። ይሄ እንዲህ አይነት ፖሊሲ ሲሆን 10 ዓመት ስኖር ተጨባብጠን አንለያይም ምንም ስላልሆንክ ተብሎ። በ10 ዓመት ውስጥ risk ኡ happen ካደረገ መጀመሪያ እንዳልኩት ኢንሹራንስ አይነት ይከፍላል። 10 ዓመቱ ሲያልቅ 100,000 ብር ቼክ ለራሱ ይሰጠዋል ለሰውየው። ይሄ endowment ይባላል። Cash valued የሆነ ፖሊሲ ነው። እንደውም በመሀል ሁለተኛው፣ ሶስተኛው፣ አራተኛውም ላይ ቢያቋርጥ ከከፈለው premium cash value ተብሎ ወይም የተካበተ የተቀመጠ ጥሬ ገንዘብ የሚባል ሰንጠረዥ አለው። በሱ መሰረት ተሰልቶ ይሰጠዋል። ባዶህን አትሄድም። ነገር ግን የምትከፍለው ቅድም ይከፈላል ካልኩ 5፣ 6፣ 10 እጥፍ ሊሆን ይችላል የሚከፈለው። በእንዲህ አይነት አሉ አማራጮች።
Endowment ማለት ሁለት የጋራ ጥቅም አጣምሮ የያዘ ውል ነው። አንዱ protection ከለላ ማለት ነው። ሁለተኛ ደግሞ ቁጠባ ማለት ነው። ስለዚህ ልክ ያ ውል ሲያልቅ ያጠራቀመውን ብር ይዞ የሚሄድበት እድል ነው። በመካከሉ አንድ ነገር ከሆነ ህመምም፣ የመኪና አደጋም፣ የተፈጥሮ አደጋም ውሉ ከማብቃቱ በፊት አንድ ነገር ቢከሰት ያ የገባውን ውል ሙሉ ለሙሉ ለቤተሰቡ የሚከፈልለት ነው። ስለዚህ እያለም የሚጠቅመው፣ አንድ ነገር ከሆነ ደግሞ ቢያልፍም ለቤተሰቦች የሚጠቅም በጣም ጥሩ በጣም ጠቃሚ የውል አይነት ነው endowment ማለት። በመሀል ደግሞ ውል ብድር ከፈለገ፣ ለማንኛውም መግዣ ብድር ከፈለገ ካጠራቀመው ብር ላይ እንደ ብድር ሊወስድ ይችላል። በፊት እንደገለጽኩት ለመኪና መግዣ፣ ለቤት መግዣ፣ ለሌላ ሌላ ማህበራዊ ጉዳዮች ካስፈለገው በብድር መልክ ሊወስደው ይችላል። ስለዚህ የራሱ ብር ነው ማለት ነው። ስለዚህ ውሉ ሲያልቅ ተመልሶ ብሩ ሊወስድበት የሚችል የአማራጭ አይነት ውል ነው።
ከዚህ ባሻገር አንድ ሰው ኢንሹራንስ መጀመሪያ ህይወት ኢንሹራንስ ሲገባ እኔ ባልኖር እኔ ላይ ጥገኛ የሆኑ፣ ሌላ የተደገፉ ቤተሰቦቼ ምን ይሆናሉ ብሎ ነው ይገባ የነበረው። ከዚህ ባሻገር ማሰብ ይጀምራል ማለት ነው። ቅድም ያልነውን በህይወት ዘመኑ እያለ የሚወስድ ከሆነ እኔ ዛሬ ወጣት ነኝ፣ ተሯሩጬ እሰራለሁ፣ ቤተሰቤም እኔም በህይወት እስካለሁ ድረስ ብዙ ችግር አያጋጥመንም፣ በደንብ ጤናማ የሆነ የአኗኗር ሁኔታ እከተላለሁ ሊል ይችላል። ሰውነንና ከሞትም ቀድሞ እርጅና ይመጣል፣ አቅም ማነስ ይመጣል፣ የተለያዩ ነገሮች ይመጣሉ። የዛን ወቅት እኔ እድሜ እየገፋ ሲሄድ በኋላ ለመጦሪያ የሚሆን፣ ለመኖሪያ የሚሆን፣ አሁን የዛሬውን ስራዬን affect በማያደርግ መልኩ፣ በማያውክብኝ መልኩ ምን አይነት ኢንሹራንስ ልገባ እችላለሁ ብሎ ቅድም ያልኩትን የ endowment policy የ1 ሚሊዮን ብር ወይ 5 ሚሊዮን ብር ቢገባ 10 ዓመትን እንደ ምሳሌ ያነሳው እንጂ ለ20 ዓመት፣ ለ25 ዓመት እድሜውን አይቶ መቼ ነው ጉልበቴን ላጣ የምችለው፣ ልደክም የምችለው ብሎ ያን ጊዜ ሊያስበው ይችል ይሆናል። ልክ በዛን ጊዜ በህይወት እስካለ ድረስ፣ በህይወት ከሌለ በመሀል happen ካደረገ እንደ ማንኛውም ኢንሹራንስ ይከፍላል ለቤተሰቡ። በህይወት ካለ ለራሱ ቼክ ሲሰጥ ያኔ እችን ገንዘብ እንዴት አብቃቅቶ እንደምኖር ነው ፕላን ማድረግ ያለበት። ስለዚህ ኢንሹራንስ ይሰጠዋል። በህይወት አለመኖርም ብቻ ሳይሆን የድካም ዘመኔን እንዴት አድርጌ እወጣዋለሁ፣ እንደ በፊቱ መሮጥ ሳይኖርብኝ ለሕክምና የሚሆነኝን ወጪ፣ ለቀለብ የሚሆነኝን ነገር እንዴት አድርጌ ማስቀመጥ እችላለሁ የሚለው ሁሉ ፕላን እንዲያደርግ ተደርጎ ማሰብ ይቻላል። የ cash value ፖሊሲዎች።
አንዳንድ ሰዎች ከምኖረው ኑሮ ተርፎ ነው ወይ ኢንሹራንስ የምገባው ብለው ያስባሉ። አለፍ ሲል ደግሞ በገንዘብ አቅም የዳበረ ደረጃ ላይ ያሉ ሰዎች የሚገቡት ማለትም የሀብት መገለጫ አድርገው የሚያስቡት በርካቶች ናቸው።
ብዙ ሰው እንዳልከው ኢንሹራንስ ሲባል በጣም ከባድ፣ በቀላሉ የማይገባ፣ በጣም ብዙ የሚያስከፍል እና ለሰው ልጅ ከበድ እንዳለ ይሰማዋል እና እኔም እገነዘባለሁ። ግን ኢንሹራንስ ከትንሽ ብር ጀምሮ እስከ ትልቅ ብር፣ ከትንሽ ከድሃ ጀምሮ እስከ ባለጸጋ፣ እስከ ሀብታም፣ ከነጋዴ ጀምሮ እስከ ቀን ሰራተኛ፣ ከመንግስት ሰራተኛ ጀምሮ እስከ የግል ሰራተኛ በሙሉ ሊያካትት የሚችል የኢንሹራንስ አይነት ያለበት ሽፋን ነው። ለምሳሌ አንድ ሰው በቀን 1 ብር ቢያጠራቅም በአመት ስንት ነው የሚሆንለት? 365 ብር ይሆናል። በ365 ብር እስከ 20 ሺህ ወይም እስከ 30 ሺህ ዋስትና ሊያስገኝ የሚችል ዋስትና አለ። 2 ብር ቢያጠራቅም ደግሞ 600 ብር፣ በ600 ብር ደግሞ እስከ 40 ሺህ እስከ 50 ሺህ ሊያስገኝ የሚችል የህይወት ዋስትና ጠቀሜታ ሊያሰጥ የሚችል ምርት አለን፣ service አለን። 5 ብር ቢያጠራቅም ደግሞ እንደዚሁ እናባዛው 1500 አካባቢ፣ 1600 አካባቢ ይሆናል። ስለዚህ በአቅሙ፣ ስለዚህ እያንዳንዱ ሰው በቀን 1 ብር ባጠራቅም በህይወቴ ላይ ምን ያህል ነው የምትጠቅመኝ፣ ምን ያህል ነው የምትጎዳኝ ብሎ ያስብ። ስለዚህ ባለማስቀመጡ ነው የሚጠቀመው ወይስ የሚጎዳ ወይስ ኢንሹራንስ በመግዛቱ ነው የሚጠቀመው ብሎ ቢያስብ ያቺ 1 ብር ብዙ ሰዎች በማወቅም ባለማወቅም የሚባክን ብር አለ። ለምሳሌ በአሁኑ ሰዓት 1 ብር ምን ልታስገዛ ትችላለች? ይህ ራሱ አንድ ቡና እንኳን ወይ ሊስትሮ ጫማችን ለማስጠረግ እንኳን 10 ብር 8 ብር ምናምን ነው ያለው። ስለዚህ 1 ብር ከሱ ላይ፣ ስለዚህ አንድ ሰው በቀን ወይ በሳምንት ሁለት ጊዜ ጫማው ሶስት ጊዜ ጫማው የሚያስጠርግ ከሆነ አንዷ ጊዜ 10 ብር ቢያጠራቅማት፣ ስለዚህ ወደ ወር ብንቀይራት ወደ አመት በየቀያ እስከ 100,000 ሊያስገኝ የሚችል የዋስትና መጠን ሊያስገኝለት ይችላል። ዋናው ነገር ለኢንሹራንስ የሚከፈለው ብር ከሚባክን ብር ቁጠባ እንዲደረግ ነው ዋናው ዓላማ እንጂ ከመሰረታዊ ፍጆታ ቀንሶ እንዲከፍል ሳይሆን ከሚባክን፣ ብዙ የሚባክን ብሮች አሉ ሰው ልጅ። ስለዚህ ጠዋት ተነስቶ ማታ እስከሚገባ ድረስ በማወቅም ባለማወቅም ብዙ የሚባክን ስላለ ከሚባክን ብር ላይ የተወሰነ ቀንሶ ለኢንሹራንስ ቢያጠራቅም ለራሱ፣ ለቤተሰቡ፣ ለህብረተሰቡ ትልቅ ጠቀሜታ ይኖረዋል የሚል እምነት አለ። ደግሞ አይከብድም።
Valued policies ይባላሉ የህይወት ኢንሹራንስ policies። ቀድሞ ዋጋዎቻቸውን በመስማማት የምንገባባቸው እንጂ ንብረት ቢሆን መኪና ኢንሹራንስ ለመግባት ስትመጣ የመኪና ዋጋ በገበያ ምን ያክል እንደሆነ ይታወቃል። ቤት በሚገምቱ ባለሙያዎች ሄዶ ይገመታል። የህይወት ኢንሹራንስን ግን ሄደህ አንተ ስንት ታወጣለህ አይባልም። ገበያ ሰው ተገማች ስላልሆነ። ስለዚህ ኢንሹራንስ ለመግባት የሚመጣው ሰው አሁን እያገኘ ያለውን ገቢ ቤተሰቦቹን ሊያቆይለት፣ ሊያኖርለት፣ ሊደግፍ የሚችለው ምን ያክል ኢንሹራንስ ሊገባ እንደሚሆን፣ ምን ያክል ቢገባ እንደሚሻል፣ ለዚህ ኢንሹራንስስ ምን ያክል ቢከፍል እሱን affect እንደማያደርገው አይቶ ራሱ financial plan ኑን በመመልከት እሱ ያሰበውን መጠን ነው ኢንሹራንስ ጋር መጥቶ የሚገባው። የምን ያክል ብር ኢንሹራንስ ልትገባ ፈለክ ነው የሚለው የኢንሹራንስ ተቋም የህይወት ኢንሹራንስ ሊገባ የመጣውን ሰው። የንብረት ኢንሹራንስ ሊገባ ሲመጣ የምን ያክል ልትገባ አይባልም። ይዞት የመጣው ንብረት ስንት እንደሚያወጣ ይታወቃል። በዛ መሰረት የምትከፍለው አረቦን ወይም premium የሚባለው በእንግሊዝኛ ይህን ያክል ነው ተብሎ ይነገራል በንብረት። በህይወት ግን መጀመሪያ የስንት ብር ኢንሹራንስ ነው ልትገባ የፈለግከው? መነሻ ጥያቄ ይሄ ነው የሚሆነው። ምን አይነት የኢንሹራንስ አይነት፣ ቅድም እንዳልኩ የህይወት ኢንሹራንስ በጣም የተለያዩ ኢንሹራንስ አይነቶች ስላሉ ከኢንሹራንስ አይነቶች ከሜኑ ውስጥ እንዲመርጥ ይፈልጋል፣ ይመርጣል። በግል የሚጠየቁ ጥያቄዎች አሉ። እድሜህ ስንት ነው? የምትሰራቸው ስራዎች ምንድን ናቸው? ምክንያቱም የእሱን ዋጋ አሁን እሱ ሊከፍል ለኢንሹራንሱ፣ ኢንሹራንስን ቅድም አንዱ የህይወት ኢንሹራንስ ልዩ ከሚያደርገው ነገር አንዱ ሰው ሟች መሆኑ ነው ብያለሁ። ነገር ግን መቼ እንደምንሞት አለማወቃችን probable ያደርገዋል ኢንሹራንስ። ሟች ነን፣ ግን ነገ ይሁን ተነገ ወዲያ በ100ኛው ዓመታችን ይሁን በ40ኛው 30ኛው አናውቅም። የህይወት ኢንሹራንስን ወደ probability የሚያመጣው የሞት ጊዜው ወይም የሚመጣው ነገር መቼ እንደሚመጣ አለመታወቁ ነው። ስለዚህ አሁን ስናስገባው የዚህ ሰው ኢንሹራንስ እየገባ ያለው ሰውና እየሸፈን ያለ ነው አደጋ፣ ሞትም ይሁን የሚመጣው አደጋ ምን ያክል ለሱ ቅርበት አለው የሚለውን መለየት የምንችለው ከሱ የግል መረጃዎቹን ስንወስድ ነው። እድሜህ ስንት ነው? በጣም በእድሜ የገፋ ሰው በጣም ወጣት ከሆነ ሰው ይልቅ የበለጠ ይከፍላል። ለምን? ዝምድናው አሁን ለተፈራው ነገር ቅርበቱ የማን ይበልጣል የሚለውን ማየት መቻል ነው።
የተከታተላችሁት ሳምንታዊ ነገረ ነዋይ ፕሮግራማችን ነበር። በዛሬው ዝግጅታችን ስለ ሕይወትና የሕክምና ኢንሹራንስ የተለያዩ ጉዳዮችን አንስተን ከባለሙያዎች ጋር ያደረግነው ቆይታ ነበር ወደ እናንተ ያደረስነው። በሚቀጥለው ሳምንትም ሌላ ኢንሹራንስ የሚመለከት ጉዳይ ይዘን እንገናኛለን። እስከዛው መልካም ሳምንት።